ዛሬም እዚሁ ሀገር ወንድም ወንድሙን እያገተ ገንዘብ ይቀበላል።
ጎንደር እጅጉን ከምታስቡት በላይ ድክም ብሏታል፣ በአጋቾችና በገዳዮች።
እርስ በራስ ለመጋደል እርስ በራስ ሽኩቻ ላይ ያለ ነው። መቼ ነው አንድ የምንሆነው? መቼ ነው የሰላም ጥሪ ከተን ለሀገር ውስጥ ጠላት ሳይሆን የሀገር ውጭ ጠላት አለብን ብለን እንደ ኢትዮጵያዊነት የምናስበው? ምናልባትም ጎንደር ለደረሰው አደጋ ደቡብ ያለው ወገናችን ካልተሰማው ችግር አለ። ምናልባትም ደቡብ ላይ ያለው ችግር ሰሜን ካልተሰማው ችግር አለ። ቆይ ምን እያረግን ነው?
ጎንደር ክፉኛ አዝናለች። በመሃል ከተማ እገታና ግድያ እየተፈጸመም ገና ጡት ጠብታ ያልጨረሰችው ሕፃን ኖላዊትን አጋቾቿ በማገት 1 ሚሊዮን ብር ተጠየቀባት። ቤተሰብ መክፈል የቻለው 200 ሺህ ብር ነበረ። ነገር ግን ይህ የኖላዊትን ሕይወት አላተረፈውም። አጋቾቿ 200 ሺህ ብሩን ተቀበሉ፣ ኖላዊትን ገደሉ፣ አስክሬኗን በር ላይ ጥለው ሄዱ። ነዋሪዎች ወዴት እንጩህ የት እንድረስ እያሉ ይገኛል።
ይህ አባት የሚጮኸው የሚያለቅሰው በግፍ ተገድላ ስለተጣለችው ስለ 2 ዓመት ልጁ ነው። ከቀናት በፊት ባካችሁ ልጃችንን አፋልጉ የሚል መልእክት በማህበራዊ ትስስር ገጾች ላይ ሲዘዋወር ነበር። ታዲያ ይህች ስትፈለግ የነበረችው ሕፃን መታገቷን ያወቁ ቤተሰቦቿም አጋቾቹን ለማስለቀቅ በየመንገዱና በየቤተ ክርስቲያኑ ገንዘብን ቢያሰባስቡም አጋቾቹ ብሩን ከተቀበሉ በኋላ የ2 ዓመት ሕፃኗን ገለው በቤታቸው በራፍ ላይ ጥለው ተገኝታለች። ልጄን አፋልጉኝ ሲል የነበረው አባትም የልጁን አስክሬን ይዞ ከጎንደር ሕዝብ ጋር በአደባባይ ወጥቶ ፊት እየጠየቀ ደሙን እያነባ ይገኛል። የጎንደር ሕዝብም እጅጉን እያለቀሰ ቁጣውን ለማሰማት በአደባባይ ወጥቷል። ይህ ነገር በጎንደር አዲስ አይደለም። ከቀናት በፊት አጋቾቹ ቤት ሰብሮ በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው በቦታው ተተኩሶባቸው ሕይወታቸው እንዳለፈም ተነግሯል። ሟች ልጅም የአዲስ አበባ ዩኒቨርሲቲ ቀጣይ ዓመት ተመራቂ ተማሪ እንደሆነችም ይነገርላታል።
ጎንደር እጅጉን ከምታስቡት በላይ ድክም ብሏታል፣ በአጋቾችና በገዳዮች። ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች።
በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ።
ይህ የሚያለቅሰው የጎንደር ህዝብ በየጊዜው በሚነሳው በሰሜኑ ጦርነት እጅግ የተጎዳ ህዝብ ነው። በሰሞኑ በሰሜን ጎንደር በተፈጠረው በመሬት መንሸራተት ወገኖቹን አጥቶ እያዘነ ያለ ህዝብ ነው። ታዲያ ይህ ህዝብ ዛሬ ላይ በአደባባይ ወጥቶ ሲጮህና ሲያለቅስ ከውጭ በመጣ ወራሪ ምክንያት አይደለም፣ ወልዶ ባሳደጋቸው በልጆቹ ነው እንጂ። በሀገራችን በህዝብ ውስጥ ተወልዶ አድጎ ህዝብን ማስለቀስ የተለመደ ነገር እየሆነ ነው። ወንድም ወንድሙን ማገትና መግደል እንደ ቀላል ነገር መታየት ከጀመረ ሰነባብቷል። በኦሮሚያ ክልል የመታገትና የመገደል ጉዳይ ያማረራቸው የሰላሌ ህዝቦች ለ3 ቀናት ሰላም አውርዱልን እያሉ በሬውንና ልጁን ጠምደው መውጣታቸው አይዘነጋም። ፈጣሪ ለሀገራችን ሰላም ያብዛልን የዘውትር ጸሎታችን ነው።